አልኩት ስለው ቆይ ይህችን ብቻ መልስልኝ አለ። እግዚአብሔር እኮ ተቀበላትና ነው ያለኝ እና እኔ እጠብቅሃለሁ አንተን አይዝህም ብሎኛል አለ። እኔ የለሁበትም አልኩት። እኔ የለሁበትም። በኋላ ቢይዘው ይሄ ወንጌላዊ ነው ሊለኝ ነው፣ ይከሰኛል። Church ሽማግሌ ጋር ቀርቦ እኮ ሊከሰኝ ነው። እኔ የለሁበትም አልኩት። ከዛ ይመጣል። በቃ ወንጌላዊ እኔ አሁን በጣም ሰላማዊ ነኝ። ከድሮ የበለጠ ነው ፍቅር ማሳያት። በጣም take care አረጋታለሁ። ያው መታመም ጀምራለች፣ አልጋ እየያዘች ነው። እና አልኩት በቃ እንደ ድሮ ግብረ ስጋ ግንኙነት አረጋለሁ ከእሷ ጋር አልኩት። አዎ አለኝ። በቃ እጠብቅሃለሁ ብሎኛል ጌታ አለ። እሺ እኔ ግን የለሁበትም አልኩት። ይኸው ነግሬሃለሁ፣ ከፈለክ ሌላ ሰው ጠራለሁ አልኩት። እኔ የለሁበትም እዚህ ነገር። ቆየች ሄደች ማለት ነው። በቃ መውጫ ቆረጠች ሄደች። ከዛ በኋላ በሶስተኛ ወር ሂድና እስቲ check አድርግ ስለው እኔ እና እንሂድ አለ። ከአንተ ጋር ነው ሄጄ check የማደርገው። ሄደ። Check ሲያደርግ የለበትም። አላመንኩትም። ደግሞ ቆይ አረሳስቼ በስድስተኛ ወር ሳገኘው እኔ አለኝ ከአንተ ጋር ነው እና እንሂድ አለኝ። የፈለክበት ሆስፒታል ውሰደኝ። ስንሄድ የለም። ከዛ እኔ ቆይቼ አመንኩ ማለት ነው። እሱ ድሮ ነው ያመነው፣ እኔ ግን ቆይቼ ነው ያመንኩ። አረጋግጬ በሐኪም በ3 ወር በ6 ወር ምናምን። ወንድሜ በእርሱ ከታመንክ እግዚአብሔር ያድንሃል፣ ያስጥልሃል። በእርሱ የታመኑትን ነው የሚለው እግዚአብሔር ያዳናቸው፣ ከዙፋኑ ተንቀሳቅሶ በሚነድ እሳት ውስጥ የገባላቸው እምነታቸውን በእርሱ ላደረጉ ሰዎች ነው። በእርሱ ለተደገፉ ሰዎች ነው። እነዚህ ሰዎች እኮ ብዙ ሰው ነው የሚያውቁት። ባቢሎን ውስጥ እኮ ከፍተኛ position ነው ያላቸው። Commander እንትና ላናግረው፣ ጀነራል እንትና ላናግረው፣ ይህ እንትና የሚባለውን ባለሀብት እንትና የሚባለውን ጀነራል ይቀርበዋል፣ በሱ በኩል እስቲ ምና አላሉም። የምናመልከው አምላክ እሱ ከዚህ ከሚነደው እሳት ምን ያደርገናል? ያድነናል። እግዚአብሔር አምላክ የተመሰገነ። ወገኖች ሆይ እምነቱን በእግዚአብሔር ላይ ያደረገ እግዚአብሔርን የሚደገፍ ሰው እግዚአብሔርን ከዙፋኑ ላይ ያንቀሳቅሰዋል። ወዳለበት ሁኔታ ውስጥ ያመጣዋል። ወዳለበት ችግር ውስጥ ያመጣዋል። ወዳለበት ቀበሌ ውስጥ ያመጣዋል። ወዳለበት ቤተ ክርስቲያን ውስጥ ያመጣዋል። እግዚአብሔርን ያመጣዋል። እግዚአብሔር መጣ ማለት ደግሞ the game is over። እግዚአብሔር የተመሰገነ ይሁን። ለእኔና ለእናንተ የሚያስፈልገን ነገር አንድና አንድ ብቻ፣ ብዙ ነገር አይደለም። ራሱ እግዚአብሔር ነው የሚያስፈልገን። ጌታ ኢየሱስ ብቻ ነው የሚያስፈልገን። ሌላ ምንም ነገር አያስፈልገኝም። ጌታ ካለ ሁሉ ነገር አለ። ስለዚህ ወዳጆች ሆይ እናንተ እምነታችሁ በእግዚአብሔር ላይ ከሆነ trust me፣ እመኑኝ፣ እግዚአብሔር ወደ እናንተ ይንቀሳቀሳል። በማንኛውም ነገራችሁ ላይ እግዚአብሔር ወደ ሕይወታችሁ ይንቀሳቀሳል። ጌታ ኢየሱስ ክርስቶስ እኮ ደቀ መዛሙርቱን ያላቸው ነገር እንደዚህ ነው። በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ወደ ማዶ እንሻገር ብሏቸው ጌታ ሲያገለግል ስለዋለ ስለደከመው ትንሽ አረፈ። ማዕበሉ ከፊት መጣ ይላል። ከኋላ እንኳን ቢመጣ ጥሩ ነው። ሁል ጊዜ ማዕበል የሚመጣልህ ከፊት ነው። ከፊት stop ቁም ነው የሚልህ። በቃ ከኋላ ቢሆን ማዕበል ገፍተር አድርጎ ወደምንደርስበት ይጥለን ነበረ። ስለዚህ ማዕበል ተነሳ፣ ወጀቡ ተናወጠ፣ ጌታ ተኝቷል። ከዛ መምህር ሆይ ስንጠፋ ግድ አይልህም ወይ ምናምን አሉ። ወገኖቼ ሆይ እምነታችንን በእግዚአብሔር ላይ ካላደረግን እኛ ጋር የመጣ ውስጣችን ያለውን ጌታ እንኳን ማንቀሳቀስ አንችልም። እንኳን በተለየ ሁኔታ በውስጣችን ያለውን መንፈስ እንኳን ማንቀሳቀስ አንችልም። በውስጣችን ያለውን ጌታ እንኳን ማንቀሳቀስ አንችልም። ጌታ ኢየሱስ እንደዚህ አላቸው፣ እናንተ እምነታችሁ የታል አላቸው። ቀኑን ሙሉ እውሩን ሲያበራ፣ ሽባውን ሲተረትር፣ አጋንንቱን ሲያወጣ፣ ልዩ ልዩ ታምር ሲያደርግ የነበረ ጌታ ከነሱ ጋር ነበር። አይ ብለው relax አለ፣ ችግር የለም ጌታ አለ አለ። ጠፋን እኮ አሉ። እነሱ ሲጥፉ ጌታ እንዴት ነው የሚጠፋው? ስራ እኮ አለው። እንዴ እነሱ ሲያስቡት ጌታ ኢየሱስን ተነስቶ ማዕበል ተነስቶ ድርግም የሚያደርገው ይመስላችኋል? ፕሮግራም ይዞ የመጣውን ጌታ ከሰማይ ሳይጨርስ ስራውን ሳይጨርስ። እግዚአብሔር የተመሰገነ። እምነታችን በእግዚአብሔር ላይ ከሆነ ወገኖቼ ሆይ እንደ ግል፣ እንደ ቤተ ክርስቲያን፣ እንደ ሀገር እግዚአብሔርን እናንቀሳቅሰዋለን። ሰው ሰራሽ የሚባል መንገድ አይሰራም፣ አያዋጣም፣ ችግርን አይፈታልህም። ወገኖቼ ሆይ እኛ ሀበሾች ስለሆንን በተለያየ ባዕድ አምልኮና አጋንንት አምልኮ ሰዎች ሲያደርጉ እያየን ነው ያደግነው። ችግራቸውን አልፈታላቸው። አጋንንት ችግራቸውን አልፈታላቸው። ሰው ሰራሽ ነገር ችግራቸውን አልፈታላቸው። ወገኖቼ ሆይ እምነታችንን በእግዚአብሔር ላይ ማድረግ። እኔ ብዙ ጊዜ defend አደርጋቸዋል። አንተ ልጅ ምንድነህ ይሉኛል አንዳንድ ጓደኞች። እኔ ለምሳሌ እላቸዋለሁ ኢትዮጵያ የክርስቲያን ደሴት በሚባለው አልስማማም እላቸዋለሁ። ያመሃል እንዲህ አንተ ልጅ ይሉኛል። አያመኝም። ሂድና ያቸው ሰዎቹ ምን እንደሚያመልኩ፣ በሰሜን በደቡብ በምስራቅ ምን እንደሚሰሩ ሂድና ያቸው። የክርስቲያን ስራ አይደለም እየሰሩ ያሉት። ወዳጆቼ ሆይ እምነቱን በእግዚአብሔር ላይ ያደረገ አገር በጣም successful ነው የሚሆነው። እነ ኮሪያ ሰርቶ ማሳያ ናቸው። እንደ ሀገር ልንገራችሁ፣ እነ ደቡብ ኮሪያ እምነታቸውን በእግዚአብሔር ላይ ያደረጉ ሀገሮች። እግዚአብሔር የተመሰገነ ይሁን። እንደ ግልም ሆነ እንደ ቤተ ክርስቲያን እምነታችን በእግዚአብሔር ላይ ከሆነ፣ የምንደገፈው እግዚአብሔርን ብቻ ከሆነ እግዚአብሔር ትልቁ አምላክ ወደ ሕይወታችን ላይ ይንቀሳቀሳል። እስቲ አሜን በሉ። ሃሌሉያ። እኔ በእግዚአብሔር ስለመታመን በእግዚአብሔር ስለመደገፍ ሳስብ ብዙ ሰዎች አሉ፣ ብዙ ድንቅ ነገር ሊነግሩን የሚችሉ ሰዎች። እግዚአብሔር ይመስገን። ከእነሱ መካከል እህታችን ረዴት በጣም ብዙ ነገር ልትነግረን ትችላለች በእግዚአብሔር ስለመታመን። ባለፈው ወር ባለፈው ጊዜ በሕይወቷ ውስጥ የሆነ አንድ ነገር አይቼ እኔ እስከ ዛሬ ድረስ አለቀቀኝም። I'm surprised። እኔ እግዚአብሔር በሰዎች ውስጥ የሚያደርገው ለሰዎች የሚያደርገው ነገር በጣም impress ያደርገኛል። አድናቆቱ አይለቀኝም፣ አክብሮቱ አይለቀኝም ቶሎ። ወገኖቼ ሆይ እምነታችንን በእግዚአብሔር ላይ ካደረግን፣ የምንደገፈው እግዚአብሔርን ብቻ ከሆነ ሁሉን የሚችል አምላክ እግዚአብሔር ወደ ሕይወታችሁ ይመጣል። እግዚአብሔር ስንቱን የሚችል አምላክ ነው? ንገሩኝ እስቲ። ስንቱን የሚችል ነው? እስቲ ድምፃችሁን ልስማው። ስንቱን ነው የሚችለው እግዚአብሔር? ሁሉን ነው የሚችለው። እግዚአብሔር ኤልሻዳይ ነው ማለት ምን ማለት ነው? ሁሉን ቻይ ነው ማለት ነው አይደለ? ሁሉን የሚችል ጌታ ወደ ሕይወት ውስጥ ተንቀሳቀሰ ማለት አለቀ ማለት ነው። ሁሉ ነገር solve ሆነ ማለት ነው። እግዚአብሔር ይመስገን። ወዳጆቼ ሆይ እኛ እግዚአብሔርን ያመንን በክርስቶስ ኢየሱስ ከእግዚአብሔር የታረቅን ዳግመኛ የተወለድን ሰዎች እምነታችንን በጌታ ላይ ነው ማድረግ ያለብን። ድጋፋችንን ከኋላ እግዚአብሔር ላይ ብቻ ነው ማድረግ ያለብን። አውቃለሁ ያገባችሁ ሰዎች ሁላችሁ ሚስቶቻችሁን ትወዳላችሁ። በቅርብ ስለማውቃችሁ ሚስቶቻችሁን ታከብራላችሁ። ነገር ግን መታመኛ ማን ነው? እግዚአብሔር ነው። እኔና ሚስቴ ቁጭ ብለን ነው የምናወራው። አንቺን ወዳለሁ፣ ግን ማምነው እግዚአብሔርን ነው፣ የምደገፈው እግዚአብሔርን ነው። አይ ነው እሷ ደግሞ ከኔ ትብሳለች። በእግዚአብሔር ላይ ባላት መደገፍ ከኔ ትብሳለች። በቃ እግዚአብሔር ቦታው እዛ ጋ ነው፣ የኛ እዚህ ጋ ነው። እግዚአብሔር ይመስገን። እንደ ቤተሰብ እንኳን መታመኛችንን ማድረግ ያለብን እግዚአብሔር ላይ ነው። እግዚአብሔር የተመሰገነ ይሁን። አሜን ናችሁ አይደል? በእግዚአብሔር የታመነ በእግዚአብሔር የተደገፈ ሰው እግዚአብሔርን ወደ ሕይወቱ ያንቀሳቅሰዋል። ማንም ሰው አይቋቋመውም። እግዚአብሔር ደግሞ በሕይወቱ ያለ ሰው ወደ ሕይወቱ ተንቀሳቅሶ የመጣ ሰው የማይፈታለት ቋጠሮ የለም፣ የማይመታለት ጨለማ የለም፣ የማይበራለት ጨለማ የለም። እመኑኝ ወገኖች። ስለዚህ በእግዚአብሔር ታመኑ፣ በእግዚአብሔር ተደገፉ። ዘመኑና ቴክኖሎጂው system ኡ ራሱ ሰው በእግዚአብሔር እንዲደገፍ አያደርገውም። የሆነ የሆነ ነገር እንዲያምን እግዚአብሔር የሚባል ነገር አያስፈልገኝም ብሎ እንዲያምን ነው system ኡ የሚያደርገው። ግን አይደለም። እግዚአብሔር ያስፈልግሃል። በእግዚአብሔር መታመን አለብን። ሳይንስ የማይፈታልህ ብዙ ነገር አለ። ሀብት የማይፈታልህ ብዙ ነገር አለ። ጎሳ የማይፈታልህ ብዙ ነገር አለ። ዘር የማይፈታልህ ብዙ ነገር አለ። እሱን ነው እግዚአብሔር ይፈታልን እኮ አይደለም እንዴ? ሰይጣን በጨለማ ውስጥ አስሮ ሲያስቀምጠን እንደዛ ጭቆና፣ ጫና፣ ቀንበር የዘላለም ሞት ጭኖብን ዘራችን ሊረዳን አልቻለም። ቤተሰባችን ሊረዳን አልቻለም። ሁላችንም ድሆች አልነበርንም። አንዳንዶቻችን ጥሩ ኑሮ ነበረን፣ ግን ሊያስጥለን አልቻለም። በእግዚአብሔር ታመኑ። አሜሪካ ብትኖሩም በእግዚአብሔር ታመኑ። እግዚአብሔር የማያስፈልግ ቢሆንም ለሁሉ ነገር በዚህ ሀገር ላይ ግን በእግዚአብሔር ታመኑ። ግን በእግዚአብሔር ተደገፉ። መደገፊያችሁን እግዚአብሔር አድርጉ። የሰራዊት አምላክ እግዚአብሔር ወደ ሕይወታችሁ ይንቀሳቀሳል። ትርፍ ቁጥር 2 ልናገር ትንሽ። እግዚአብሔር የተመሰገነ ይሁን።
በእግዚአብሔር የታመነ እምነቱን በእግዚአብሔር ያደረገ ሰው የሚያተርፈው ነገር እርጋታ ነው፣ መረጋጋት ነው፣ ሰላም ነው። ጌታ የተመሰገነ። በእግዚአብሔር የታመነ ሰው ረብሻ የሚባል ነገር አያውቀውም። አንድ ምሳሌ ብቻ ልጠቀም በዚህ። አብርሃም በእርጅና የወለደውን አንድ ልጁን እንዲሰዋ እግዚአብሔር ሲጠይቀው ያለምንም አንገራገር ያለምንም ረብሻ እንጨት፣ ቢላዋ፣ አህያ ማንጆ ሄደ። ጌታ ይመስገን። አብርሃም እንደኔ የአባትነት ስሜት አልተሰማው ይሆን እንዴ? አልተሰማውም አይመስለኝም። ልጅ የወለዳችሁ ሰዎች ሁላችሁም ታውቃላችሁ አይደለ? እና አስቡት፣ ሄደ። ለምን? ሮሜ መልእክት ምዕራፍ 4 ሲናገር እንደዚህ ይላል፣ ቢሞት እንኳን ሊያስነሳው እንደሚችል ምን አድርጓልና ሆዱን ባርባር ያላለው አብርሃም ልጁን አንገቱን ለመገዝገዝ ሆዱን ባርባር ያላለው፣ ሆዱን ያልቆረጠው፣ እምባ እምባ ያላለው፣ እስቲ ጾም ጸሎት ይዤ ይህን ጉዳይ ላጣራ እግዚአብሔርን ልጠይቅ ያላለበት ምክንያት በእግዚአብሔር ላይ ያለው እምነት ነው። አብርሃም ጨካኝ ሰው አልነበረም። እንዳውም አብርሃም ደግ ሰው ነበር። ታሪኩን ስታጠኑ አይደለም እንዴ? አብርሃም በጣም ደግ ሰው ነው። አብርሃም በጣም ሩህሩህ ሰው ነው። እንኳን የልጁን አንገት የሌላ ሰው ሌላም ነገር የሚያደርግ አይደለም። ታውቃላችሁ፣ ሎጥና አብርሃም እረኞቻቸው ሳይስማሙ ምርጫ ራሱ የሰጠው ለማን ነው? ለሎጥ ነው። የፈለከውን አገር ውሰድ፣ የፈለከውን ያክል ከብት ውሰድ፣ አንተ ከመረጥክ በኋላ እኔ እመርጣለሁ ያለ ሚስኪን የእግዚአብሔር ሰው። እግዚአብሔር ይመስገን። ነገር ግን አብርሃም እምነቱ በእግዚአብሔር ላይ ስለነበረ ቢሞት እንኳን ሊያስነሳው እንደሚችል ስላመነ ቢላዋ ይዞ ሄደ እስከ መጨረሻው እስከ ሞሪያ ተራራ ድረስ። በእግዚአብሔር ላይ ያለው እምነት ሌላ ሰው ሰራሽ ምክንያት አልተጠቀመም። ጨካኝም አልነበረም። አብርሃም ልጁን ለመሰዋት ሲሄድ ውስጡ ያልተረበሸው ውስጡ ምንም ነገር ያልሆነው በእግዚአብሔር ላይ ባለው እምነት ነው። እርግጠኛ ነኝ እማማ ሳራ ቢነገራት ኖሮ ምን ልትል እንደምትችል። በነገራችን ላይ አልሰማችም አይደለ? እንዳይሰሙ ሚስቶች ጥሩ ነው። አንዳንድ ነገር አሜን። ሚስቶች አንዳንድ ነገር ባይሰሙ ጥሩ ነው። ደግሞ ዛሬ ድብቅነት ልታስተምራቸው ነው ወይ ሚስቶቻችንን እንዳትሉ ገብቷቸዋል። አልተነገራትም። እንዲህ ዘራፍ ነው የምትለው። ይሄ ሰውዬ አጋንንት ገብቶበታል፣ ያዙልኝ፣ ይጸልይለት ነው የምትለው። እጅና እግሩ ታስሮ ይጸልይለት፣ እንደዚህ አይነት እግዚአብሔር የለም፣ አምጣ ማስረጃ ጥቅስ አምጣ ነበር የምትለው ሳራ ብትሰማ ነው። ግን አልሰማችም፣ አልሰማችም። ለምን? የእምነታቸው ደረጃ ይለያያል፣ የአብርሃምና የሳራ። እግዚአብሔር ይመስገን። Bishop ዴቪድ ኦየዴፖ የሚባል ናይጄሪያዊ bishop ሙስሊም አክራሪዎች ቤቱ ገቡ አንድ ጊዜ ሊገሉት ማለት ነው። እና ገብተው ሚስቱ ሮጣ አመለጠች፣ ልጁ ተደበቀ። እሱ ግን ፊታቸው ቁጭ ብሎ አልነኩትም። እና ይተኩሳሉ ድድድድድ ምናምን ቤት ውስጥ ገብተው ቁጭ ብሎ እና ሲጠየቁ Bishop ዴቪድ ኦየዴፖ ሲናገሩ interview ሲደረጉ የሚስቴ እምነት እስከ መሮጥ ነው አሉ። የልጄ እምነት ደግሞ እስከ መደበቅ ነው አሉ። የኔ እምነት ደግሞ እስከ መሳት ነው አሉ። ቁጭ ብዬ የትም አልሄድኩም አሉ። በቃ እምነቴ ነው አሉ። እንደ እምነቴ ነው አሉ። ስለዚህ ሳራ አልሰማችም። ሌላ ጣጣ ሳታመጣ ብሎ በራሱ እምነት ልክ ሄደ። ወዳጆቼ ሆይ በማንኛውም በምናደርጋቸው ነገሮች፣ በምንወስናቸው ውሳኔዎች ውስጣችን የማይረበሸው በእግዚአብሔር ላይ እምነት ካለን ነው። በእግዚአብሔር ላይ የምንደገፍ ከሆነ ነው። ተመልከቱ፣ ኢዮብን ተመልከቱት። በምዕራፍ 1 ላይ ሄዳችሁ ማንበብ ትችላላችሁ። ኢዮብ መታመኛው መደገፊያው ማንና ማን ብቻ ነበር? ይሄ ይገርማችኋል። ያ ሁሉ ሀብት ያለው ሰው በዛ ባለው ሀብት ላይ ግን የሚደገፍ ሰው አልነበረም ኢዮብ። ክብር ለእግዚአብሔር ይሁን። ኢዮብ ባለው በምንም ነገር ላይ በልጆቹ ላይ የሚደገፍና የሚታመን ሰው አልነበረም። ልጆቼ በድለው ከሆነ ብሎ ለልጆቹ መስዋዕት ከማቅረብ ውጪ በልጆቹ ላይ የሚደገፍ አልነበረም። በሀብቱ ላይ የሚደገፍ አልነበረም። በነበረው popularity ላይ ሁሉ የሚደገፍ ሰው አልነበረም። ግን ሰይጣን መጥቶ ኢዮብ የኢዮብ መደገፊያ ናቸው፣ የኢዮብ መታመኛ ናቸዋል። ክብር ለእግዚአብሔር ይሁን። ወገኖቼ አንድ ነገር ልንገራችሁ። በብዙም ይሁን በጥቂት ያሏችሁ ነገሮች መደገፊያና መታመኛ አይሆኗችሁ። መታመኛችሁ እግዚአብሔር ብቻ ይሁን። እግዚአብሔር የተመሰገነ መታመኛው ነው።
ኢዮብ እንደዚህ ያለ ሰይጣን ሲከራከር የኢዮብ መደገፊያ ሀብቱ ነው። የኢዮብ መደገፊያ ሚስቱ ናት። የኢዮብ መደገፊያ ልጆቹ ናቸው፣ ግመሎቹ ናቸው፣ በሬዎቹ ናቸው። አይደሉም አለ እግዚአብሔር። እግዚአብሔር በእርሱ የሚታመኑትን ምን ያደርጋል? መጽሐፍ ቅዱስ ያውቃል። በእርሱ የሚታመኑትን ያውቃል። አይደለም አለው። እና ሄዶ ያንን ሁሉ ነገር ሲመጣበት ኢዮብ የሰጠው መልስ ቀላል ነበረ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ኢዮብ መደገፊያው ያ አልነበረም። እኔ እኮ ስመጣ ከእናቴ ማህፀን ራቁቴን ወጣሁ፣ ሲሄድም ደግሞ እንደዛው ነው የሚሄደው። ይህን ሁሉ ነገር ማን ሰጠኝ አለ? እግዚአብሔር ሰጠኝ። የወሰደውስ ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር ስም ብሩክ ይሁን አለ። ከዛ ነገር ጋር ህይወቱ የተያያዘ አልነበረም። ህይወታችንን ካለን ትንሽም ብዙም ጥቂትም ነገር ጋር አናስተሳስረው፣ አናቆራኘው። መደገፊያችን መታመኛችን እግዚአብሔር ጋር ብቻ ይሁን። ያን ጊዜ ህይወታችን በሰላም የተሞላ ይሆናል። ህይወታችን በእረፍት የተሞላ ይሆናል። ክርስቲያን ሆነው ብዙ ነገር የሚፈሩ የሚያሸብራቸው ሰዎች ገጥመውኝ ያውቃሉ። በቃ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ እንትና እንደዚህ እያለ ነው፣ እንትና እንደዚህ እያደረገ ነው፣ ብጥብጥ ርብሽ የሚሉ ሰዎች አጋጥመውኝ ያውቃል። ይሄ ተጽዕኖ ነው፣ ውጊያ ነው። ነገር ግን በእግዚአብሔር የታመነ ሰው፣ እምነቱ በእግዚአብሔር የሆነ ሰው ሙቀት በመጣ ጊዜ ምን አይሆንም ይላል፣ አይፈራም። ጌታ ይመስገን። ብርድ በመጣ ጊዜ ነው ባለፈው እንደነገርኳችሁ የዚህ ሀገር ዛፍ የሚደነግጠው፣ temperature ኡን መቋቋም አቅቶት ቅጠሉን የሚያረግፈው። የኛ ሀገር ደግሞ ሙቀት ሲመጣ ነው አይደለ? ልክ ሙቀት ሲመጣ ዛፎች ሁሉ ያረግፋሉ። ይህ በውሃ ዳር የተተከለው እምነቱን በእግዚአብሔር ያደረገው ሰው ግን ማንኛውም ነገር ሲመጣ አይሸማቀቅም፣ ቅጠሉ አይረግፍም ከላዩ ላይ። ምክንያቱም እምነቱ በእግዚአብሔር ላይ ስለሆነ። ወገኖች ሆይ በሰላም በእረፍት በደስታ መኖር ከፈለጋችሁ እምነታችሁን በእግዚአብሔር ላይ አድርጉት። እግዚአብሔርን መደገፊያችሁ አድርጉት። በቃ ሰላማዊ ናችሁ። ጌታ የተመሰገነ ይሁን። ውስጣችሁም ሰላም ነው፣ ውጫችሁም ሰላም ነው። እምነቱን በእግዚአብሔር ላይ ያደረገ ሰው ውስጡ ብቻ ሳይሆን ውጭው ራሱ ሰላም ነው፣ የተረጋጋ ነው። ምናምን ፈነዳ፣ ቦምብ ፈነዳ፣ ምንም የለም እሱ ጋር አይነቃነቅም። ሰላማዊ ነው። እምነቱ በእግዚአብሔር ላይ ነው። ይሄ ነገር መጣ ብትለው he don't care፣ እግዚአብሔር አለ ነው የሚል። እምነቴ በእግዚአብሔር ላይ ነው ነው የሚል። ጌታ የተመሰገነ። ኧረ እንዲህ ነገር ተከሰተ ብትለው አይሞቀውም አይበርደውም። እምነቱ በእግዚአብሔር ላይ ነው። የሚደገፈው በእግዚአብሔር ነው። ኧረ ይሄ ነገር ተሰበረ ሊጠፋ ነው ብትለው he don't care፣ እምነቱ በእግዚአብሔር ላይ ነው። መደገፊያው እግዚአብሔር። ጌታ የተመሰገነ ይሁን። እምነቱን በእግዚአብሔር ላይ ያደረገ ሰው ብሩክ ነው ወገኖቼ። He's blessed፣ የተባረከ ነው። እግዚአብሔርን ከዙፋኑ የሚያንቀሳቀስ ሰው ነው። ውስጡና ውጪው ሰላም የሆነ ነው። አካባቢው ሁሉ ሰላም የሆነ ሰው። እንደዚህ አይነት ሰው ካገኛችሁ ሰላምታው ራሱ ይባርካችኋል። እኔ ልንገራችሁ፣ ሰላምታው ራሱ ይባርካችኋል። ሰላማዊ ሰው ነው። ያረፈ ሰው ነው። የተሸበረ ሰው እኮ በቃ ስታየው መንገድ ነው መቀየር ያለብህ። እኔ ልንገርህ፣ ይሄ የተረበሸ ሰው ካየ መንገድ ነው መቀየር ያለብህ። ሽብር ነው የሚያስተላልፍብህ፣ ይነዛብሃል። እኔ terrorist ብዬ የማስበው የሚያፈነዳ ብቻ አይደለም። የተሸበረ ሰው ራሱ ውስጡና ውጭው ራሱ እሱ ራሱ terrorist ነው። Terrorize ነው የሚያደርግ ሲያገኝ። ይህ ነው። እምነቱ በእግዚአብሔር የሆነ ሰው ግን ያረፈ ሰው ነው። ስለዚህ አንተ ጋር መጥቶ ህይወትህን አይረብሸውም። ከምንም ጋር የተገናኘ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ጌታ። የመጨረሻዋን ነገር ብቻ ትንሽ ልንገራችሁ፣ አንድ 2-3 ደቂቃ። እምነቱ በእግዚአብሔር ላይ የሆነ ሰው፣ እግዚአብሔርን የታመነ ሰው፣ ልቡን ወደ እግዚአብሔር የመለሰ ሰው፣ በእግዚአብሔር የሚታመንና እምነቱን በእግዚአብሔር ላይ ያደረገ ሰው የሚያተርፈው ሶስተኛው ነገር ፍሬ ነው። እስቲ ፍሬ በሉ ወገኖች። ሆይ የእግዚአብሔር ቃል ሲናገር ዛሬ የማዝህን የአምላክህን የእግዚአብሔርን ቃል ብትሰማ በምድርህ ላይ ምን ትሆናለህ? ፍሬያማ ትሆናለህ፣ የሚጨነግፍ ነገርም አይኖርም ነው የሚለው። ጌታ ይመስገን። ወገኖቼ ሆይ ክርስቲያን ስትሆኑ እግዚአብሔር የጠራችሁ በክርስቶስ የታረቃችሁ ፍሬያማ ሊያረጋችሁ ነው። ፍሬያማ ሊያረጋችሁ ነው። በትምህርታችሁ፣ በስራችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በሁሉ አቅጣጫ እግዚአብሔር ፍሬያማ ሊያረጋችሁ ነው የጠራችሁ። እግዚአብሔር ለድርቀት አልጠራችሁም። ምድረ በዳ እንድትሆኑ አልጠራችሁም። እግዚአብሔር ፍሬያማ እንድትሆኑ ነው የጠራችሁ። እግዚአብሔር የተመሰገነ። የእግዚአብሔር ቃል ሲናገር እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። ሚስቱ በእልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆቹ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። ጌታ የተመሰገነ። እግዚአብሔርን የሚፈራ ነው ጠንካራ መታመን ያለው። እግዚአብሔርን የሚፈራ ሰው ነው እምነቱን በእግዚአብሔር ላይ የሚያደርገው። ያ እግዚአብሔርን የሚፈራ ሰው ማለት በእግዚአብሔር የታመነ ማለት ነው። በእግዚአብሔር የታመነ ደግሞ ሕይወቱ የተባረከ ነው። ትዳሩ የተባረከ ነው። ልጆቹ የተባረኩ ናቸው። እግዚአብሔር አምላክ የተመሰገነ ነው። ሃሌሉያ። አገልግሎቱ የተባረከ ነው። መንፈሳዊ ሕይወቱ የተባረከና በፍሬ የተሞላ ነው። Because ያለው ወንዝ ጋ ነው። ዛፉ ያለው ወንዝ ጋ ነው ብያችኋለሁ። ወንዝ ያለው እኛ ውስጥ ነው። በእግዚአብሔር የታመነ ሰው ከመንፈስ ቅዱስ ጋር ህብረት ያለው ሰው ነው። ከመንፈስ ቅዱስ ጋር fellowship ያለው ሰው ነው። ያ የህይወት ወንዝ በእኛ ውስጥ አለ። ወገኖቼ ሆይ ከእሱ ጋር fellowship ያለው ሰው ነው። ከእሱ ጋር fellowship ስናደርግ ነው መንፈሳዊ ፍሬ የምናፈራው። ዛፍ ከምኑ ይታወቃል? ተው፣ ሶስት ልጅ ነው ያለኝ። ጌታ ይመስገን። ወገኖቼ ዛፍ የሚታወቀው ከምንድን ነው? ከፍሬው ነው አይደል? ማንጎ በቅጠሉ ብቻ ማንጎ መሆኑ ይታወቃል? አይታወቅ፣ ከፍሬው ነው። ስለዚህ ወዳጆቼ ሆይ ከእግዚአብሔር የታመነ ሰው፣ እምነቱን በእግዚአብሔር ላይ ያደረገ ሰው ከመንፈስ ቅዱስ በውስጡ ካደረው ከመንፈስ ቅዱስ ጋር fellowship አለው። ይሰማዋል፣ ይታዘዘዋል፣ ያከብረዋል። እኔ እርግጠኛ ሆኜ ልንገራችሁ፣ አንዳንድ ሰው መንፈስ ቅዱስ በውስጡ አይደለም እሱ በሚኖርበት ከተማ ያለ አይመስለኝም። እውነቴን ልንገራችሁ። ምክንያቱም እንዴ ትንሽ እንኳን እኮ ያስታውቃል እኮ አይደለም እንዴ? መንፈስ ቅዱስ አለብኝ ማለት እግዚአብሔር አለብኝ እኔ ውስጥ አለ ማለት ነው። በአጭር ቃል እግዚአብሔርን የሚያክል ልዑል አምላክ የተሸከመ ሰው እንቅስቃሴው ያስታውቃል፣ ንግግሩ ያስታውቃል፣ ፍሬው ያስታውቃል። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር የታመነ እግዚአብሔርን እምነቱን በእግዚአብሔር ላይ ያደረገ ሰው ወገኖቼ ፍሬያማ ነው። በመንፈስ ፍሬያማ ነው፣ በስጋ ፍሬያማ ነው። ወገኖቼ ሆይ አብርሃም በስጋ ብቻ አልነበረም ፍሬያማ የነበረው፣ በመንፈስ ብቻ አልነበረም። በስጋ ምን ነበር? አብርሃም ፍሬያማ ነበረ። የበረከቱ ምንጭ በእግዚአብሔር ላይ ያለው መታመን እንጂ ሙስና አልነበረም። Corruption አልነበረም። አብርሃም የነበረው ብልጥግና በ corruption የመጣ አልነበረም። በእግዚአብሔር ላይ ካለው እምነት እግዚአብሔር የባረከው እንጂ አይደለም እንዴ? አብርሃም ቤት ውስጥ፣ አብርሃም ገንዘብ ውስጥ በ corruption የመጣ አለ? እንደው አሁን check ቢደረግ የለም። ያዕቆብ ሕይወት ውስጥ ሄድና ፈልጋለ የለም። በ corruption የመጣ ነገር አለ? የለም። የእግዚአብሔር በረከት እንጂ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ እምነታችንን ልምከራችሁ፣ የመጨረሻውን የልቤን የውስጤን መንፈስ ቅዱስ በውስጥ ያስቀመጠውን ልንገራችሁ። እምነታችንን በእግዚአብሔር ላይ እናድርገው። You guys፣ ትልቁ እግዚአብሔር የሰማይና የምድር ጌታ ይመጣል። በሌላ መንገድ እግዚአብሔርን ወደ ህይወታችን ማምጣት አንችልም። Underground አታመጣም። በዚህ በዚህ ምናምን ምናምን እንደዚህ ብለህ እግዚአብሔርን እንዴ እግዚአብሔር እኮ ነው። እንዴት አድርገህ ሁሉን የሚያውቅ ልብና ኩላሊትን የሚመረምር እንዴት አድርገህ እምነታችንን በሱ ላይ በማድረግ ብቻ ልዑሉን እግዚአብሔርን ወደ ህይወታችን አምጥተን ማንኛውንም ነገር ከህይወታችን እናስገስጻለን። ማንኛውንም ነገር ከህይወታችን እናስመታለን። እግዚአብሔር የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ እምነታችንን በእግዚአብሔር ላይ እናድርግ። እግዚአብሔር ወደ ህይወታችን ይመጣል። እምነታችንን በእግዚአብሔር ላይ እናድርግ፣ ፍሬያማዎች እንሆናለን። እግዚአብሔር አምላክ የተባረከ ይሁን። እስቲ ራሶቻችንን ዝቅ አድርገን እንጸልይ።